ሰላም ጤና ይስጥልን ውድ የተከበራችሁ የ Jesus Wonderful TV ተመልካቾቻችን፣ ይህ JW ሰሞንኛ ነው። ከሰሞኑን ያጠናከርላችሁ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ዮናስ ፈራው ነኝ። አብራችሁን ቆዩ። በጂንካ ከተማ ላይ ሰማያዊ ጉብኝት ለጂንካ በሚል መሪ ቃል ልዩ መንፈሳዊ ኮንፈረንስ ተካሄደ። በኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን አዘጋጅነት በሐዋርያው እስራኤል ዳንሳ ምሪት ተቀባይነት ከአዲስ አበባ 630 ኪሎ ሜትር ርቀት ላይ በምትገኘው ጂንካ ከተማ ላይ በአይነቱ ልዩ የሆነ መንፈሳዊ ኮንፈረንስ ተካሂዷል። ለተከታታይ 3 ቀናት በቆየው ከሰኔ 21 እስከ 23፣ ከአርብ እስከ እሁድ መካሄዱንም ነው የተገለጸው። ሶስቱንም ቀናት እግዚአብሔር አምላክ ለምድራችን ለኢትዮጵያና ለዓለም በልዩ ጸጋ ቀብቶ ያስነሳው ሐዋርያው እስራኤል ዳንሳ ከመንፈሳዊ ልጁ ነቢይ ግሩም መስፍንና ከተጋባዥ ዘማሪያን እንዲሁም ከቤተ ክርስቲያኒቷ ዘማሪያን ጋር በመሆን አገልግለዋል። በጂንካ ከተማ ስቴዲየም ከጂንካና አካባቢዋ የሚገኙ ቅዱሳኖች በስፍራው በመገኘት የእግዚአብሔርን ድንቅና ተአምራት ተካፋይ ሆነዋል። በዕለቱም የእግዚአብሔር ቃል በኃይልና በስልጣን የተሰበከ ሲሆን ከተጋባዥ ዘማሪያን ጋርም ድንቅ በሆነ የአምልኮ ጊዜ የሰራዊት ጌታ እግዚአብሔርን በመባረክና በማመስገን ፕሮግራሞቹ ቀጥለው ተካሂደዋል።
ናባል ሲሞት የዳዊት እጅ የለም። ናባል ሲሞት የአብግያ እጅ የለም።
የለም።
ናባል ሲሞት ግን የጌታ እጅ አለ።
አለ።
እኔ ዛሬ መጸለይ እፈልጋለሁ።
አሜን።
እንክርዳዱ ይሁን ስንዴውም ይሁን አንድ ላይ ይደግ። ሰሞኑ እንዲህ ይሆናል። እንክርዳዱና ስንዴው የሚለይ እጅ ይመጣል።
ይመጣል። መልካም በምትባል ቤተ መቅደስ ደጅ ላይ ያለው ሰውዬ የተቀመጠበት ቦታ መልካም ነው፣ ሕይወቱ ግን መልካም አይደለም። ሽባ ነው፣ መራመድ አይችልም። ወደ ቤተ መቅደስ ገብቶ ማምለክ አይችልም፣ መዘመር አይችልም። አላችሁ ብዙ ሰዎች ሕይወታችሁና የተነገራችሁ ቃል የማይመሳሰል፣ እግዚአብሔር ካየላችሁ ከትንቢቱ ቃል ጋር ትገናኛላችሁ።
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ ይሁንላችሁ።
ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ማዶ ማዶ የሚያሳየኝ፣ እጅን በእጁ የያዘኝ፣ ትደርሳለህ ከግብ ያለው ትደርሳለህ፣ ወደ ዘመርከው ትገባለህ፣ ወደ አወራኸው ያለኝ ጌታ ኢየሱስ ነው።
ለረዥም ዓመታት በተለያየ እንቆቅልሽና ጥያቄ ውስጥ በመሆን የእግዚአብሔርን የማዳን ኃይል ይጠባበቁ የነበሩ ቅዱሳኖች አስደናቂ የሆነ ፈውስ ሆኖላቸዋል። በሕይወታቸውም ደግሞ ጌታ ሆይ አንተ ምን ትላለህ በማለት በልዩ ልዩ ጥያቄ ውስጥ የነበሩ ቅዱሳኖች መልሶቻቸውን ከመንፈስ ቅዱስ በሐዋርያው እስራኤል ዳንሳ በኩል ተቀብለዋል። ሰኔ 21 ቀን 2016 ዓ.ም ሐዋርያው እስራኤል ዳንሳ ወደ ምድሪቱ ጂንካ ከተማ ከመንፈሳዊ ልጁ ነቢይ ግሩም መስፍንና ከቤተ ክርስቲያኒቱ አገልጋዮች ጋር በገባ ጊዜ ድንቅ በሆነ አቀባበል ተቀብለውታል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል በኩሪፍቱ ቃለ ሕይወት ቤተ ክርስቲያን እየደረሰ ስላለው በደል በተመለከተ መግለጫ ሰጥቷል። የካውንስሉ ጽሕፈት ቤት ኃላፊ በመጋቢ ጌቱ ለማ መግለጫውን ሰጥተዋል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል በሕጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ቦታ ላይ 40 ሺህ ካሬ ሜትር የሚሆን በኃይል በመቀማት ለሁለት ግለሰቦች በመስጠት ይህ ሕገ መንግስታዊ በደል ፈጽሞብናል። ይህ ጉዳይን አስመልክቶም ከዚህ ቀደም ቤተ ክርስቲያኒቱ ጉዳዩን ለፍርድ ቤት አቅርባ ፍርድ ቤቱም ቦታውን የቃለ ሕይወት ይዞታ መሆኑን ውሳኔ አሳልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደቱን እያስተጓጎለ ስለነበር ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት አቅርቦ በከፍተኛ ሁኔታ ደረጃ ኮሚቴ ተዋቅሮ እየታየ ባለበት ሁኔታ ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ ውስጥ ወታደሮችንና የመሬት አስተዳደር ባለሙያዎችን ይዞ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰቦች በማስተላለፍ ህገወጥ ተግባር ፈጽሞብናል። ይህ ሁኔታ ከባድና በወንጌላውያን እምነት ተከታዮች ላይ የተቃጣ ሃይማኖታዊ ጥላቻ ባላቸው ግለሰቦች የተቀነባበረ መንግስትን የማይወክል የግለሰቦችን ፍላጎት እና በልማት ሰበብ ህዝብን ከመንግስት ጋር ለማጣላትና ታሪካዊ ቅራኔን ለመፍጠር ሆን ተብሎ እየተሰራ ያለ መሆኑን እንረዳለን። ሐምሌ 4 የቤተ ክርስቲያኒቱ መሪዎች ወደ ስፍራው በሄዱበት ወቅት የማዋከብ፣ የማሸማቀቅና ወደ እስር የመውሰድ ኢ ህገ መንግስታዊ ድርጊቶችም ተፈጽመዋል። በመሆኑ የወንጌል አማኞች በዚህ የህልውናችን ጉዳይ ላይ ህገ መንግስታዊ መብታችን እስኪከበር ድረስ ለሚመለከታቸው ለክልልና ለፌዴራል መንግስት አካላት ጥያቄዎችን ከማቅረብም ባሻገር ፍትህ እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ የምንከፍል መሆኑን ማሳወቅ እንወዳለን። በመሆኑም የሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች፣ የፌዴራል መንግስት አካላት ይህን ጉዳይ የህዝብ ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስት የጣሰ ስራ እንድታስቆሙልንና አስቸኳይ ምላሽ እንድትሰጡን በታላቅ አክብሮት እንጠይቃለን ሲል የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ጠይቋል። በወላይታ ሶዶ በኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን የትንቢትና የፈውስ ጊዜ በሚል መሪ ቃል ልዩ መንፈሳዊ ኮንፈረንስ ተካሄደ። ለተከታታይ 5 ቀናት በቆየው ኮንፈረንስ ላይም በወላይታ ሶዶ አጥቢያ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ በተቀበለው ምሪት መሰረት ኮንፈረንሱ መካሄዱን ተሰምቷል። በዕለቱም በርካታ ቅዱሳኖች በቤተ ክርስቲያኒቱ አጥቢያ የተገኙ ሲሆን አምስቱንም ቀናት ሐዋርያው እስራኤል ዳንሳ በጉባኤ መካከል በመገኘት አገልግሏል። የእግዚአብሔር ቃል በኃይልና በስልጣን የተሰበከ ሲሆን የብዙዎች ጥያቄና ቋጠሮም መመለሱም ተሰምቷል። መንፈስ ቅዱስ እንደተናገረ የትንቢትና የፈውስ ጊዜም ለወላይታ ሶዶና አካባቢዋ ቅዱሳኖች መሆኑንም ነው የተነገረው። ከዚሁ ጋር በተያያዘ ዜናም በወላይታ ሶዶ ቤተክርስቲያን ባስጀመረችው የአንድ ለአንድ የ guest house አገልግሎት ደስተኞች መሆናቸውንም የከተማይቱ ቅዱሳኖች ተናግረዋል። ከእግዚአብሔርና ከነቢዩ ጋር ብቻ በመሆን በሚሰጠው አገልግሎት ለብዙዎች የእግዚአብሔር የማዳን ኃይል የተገለጠበት፣ እግዚአብሔር ብዙዎችን የፈወሰበት ጊዜ እንደሆነም ተገልጋዮቹ ተናግረዋል። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ከተመሰረተች ጊዜ ጀምሮ የእግዚአብሔርን መንግስት አገልግሎት እያከናወነች እንደምትገኝ ተገለጸ። ይህ የተገለጸው ቤተ ክርስቲያኒቱ ባሳለፍናቸው ወራት ለተከታታይ 3 ወራት ለአዳዲስና እንደገና በንስሐ ለተመለሱ ነፍሳት ትክክለኛውን የሕይወት መንገድ በማስተማር ባስጠመቀችበት ጊዜም ነበር። በርካታ ወጣቶች ኢየሱስ ክርስቶስን የግል አዳኝ አድርገው የእግዚአብሔርን መንግስት ወራሾች የሚሆኑበት የጥምቀት ስነ ስርዓትም በአዲስ አበባ አጥቢያ ለቡ መብራት ኃይል ቅጥር ግቢ ውስጥም ተካሂዷል። በዕለቱም የቤተ ክርስቲያኒቱ መስራችና ባለራዕይ ሐዋርያው እስራኤል ዳንሳ የተገኘ ሲሆን ከቤተ ክርስቲያኒቱ መንፈሳዊ ዘርፍ ኃላፊዎች ጋር በመሆንም በአብ በወልድ በመንፈስ ቅዱስ ኃይል አስጠምቀዋል። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ከ Child Evangelism Fellowship ጋር ውይይት አካሄደ። የልጆች አገልግሎት ለቤተሰብ፣ ለቤተ ክርስቲያንና ለሀገር ያለው ፋይዳ በሚል ርዕስ ከቤተ ክርስቲያኒቱ መሪዎችና ከቤተ እምነት የልጆች አገልግሎት መሪዎች ጋር የምክክርና የአብሮ የመስራት የትብብር የውይይት ጊዜም አካሂዷል።
ይህ ፕሮግራም በ Child Evangelism Fellowship እና በኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል በጋራ የተዘጋጀ የመሪዎች የግንዛቤ ማስጨበጫ ነው። ዓላማው ምንድን ነው? ደግሞ የኢትዮጵያን ልጆች በወንጌል በመድረስ ደቀ መዝሙር በማድረግ የኢትዮጵያ ልጆች በወንጌል በመድረስና ደቀ መዝሙር በማድረግ ለራሳቸው፣ ለቤተ ክርስቲያን፣ ለአገራቸው በረከት እንዲሆኑ ማድረግ ነው። ይህንን ለማድረግ Child Evangelism Fellowship የሚሰራው ስራዎችን ከ council ኡ ጋር በገባነው መግባቢያ ሰነድ በተፈራረምነው መሰረት በጋራ ሆነን ወንጌላውያን አብያተ ክርስቲያናት በሙሉ ኢትዮጵያ ውስጥ ያሉት በጋራ ሆነን በቀላሉ በኢትዮጵያ ውስጥ ያሉትን ልጆች በወንጌል ደርሰን ደቀ መዝሙር እንዴት እናደርጋለን፣ የጋራ ስራ እንዴት እንሰራለን የሚል የመሪዎች የግንዛቤ ማስጨበጫ ስልጠና ነው እየሰጠን ያለ።
ይህ የምክክርና የውይይት ጊዜም ልጆች በወንጌል ለመድረስና ደቀ መዝሙር ለማድረግ ስልታዊ መንገዶችን ለመቀየስ ውጤታማና ፍሬያማ የልጆች አገልግሎትን ለመገንባት ያለመ ሲሆን ፕሮግራሙም ልጆች በወንጌል መድረስና ደቀ መዝሙር ማድረግም መጽሐፍ ቅዱሳዊ መሰረትና አስፈላጊ ለቤተ ክርስቲያኒቱ የቤተ ክርስቲያን መሪዎች ኃላፊነት ተግባር ምንነት ላይም ያተኮረ ነው። በዕለቱም መጋቢ አሸብር ከተማ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት የውጭ ግንኙነት ዘርፍ ኃላፊ በብርቱ ልንወያይበት የሚገባ አጀንዳም ልጆች ወንጌልን ሰምተው ሊድኑ በእግዚአብሔር ቃል ተሞልተው በማደግ ለቤተሰብ፣ ለቤተ ክርስቲያን፣ ለሀገር በረከት እንዲሆኑ ብቁ ቤተ ክርስቲያንን እና ሀገርን የሚረከቡ ዜጎች እንዲሁም ልንሰራን ይገባናል ያሉ ሲሆን፣ የእግዚአብሔር ቃል የልጄን ነገር እንዴት አደርጋለሁ አንደኛ ሳሙኤል 10:2 ላይ እንደሚል የቤተ እምነት መሪዎችም ስለ ልጆች ልንጸልይ፣ በወንጌል ለመድረስ ደቀ መዝሙር ለማድረግም እቅድ ይዘው ሊሰሩ ይገባል ብለዋል። በመቀጠልም መጋቢ ይልማ ዋቄ የእግዚአብሔርን ቃል አብሮ መሰንበት በሚል ርዕስ ከፊልጵስዩስ 1:3-5 ያካፈሉ ሲሆን፣ የ Child Evangelism ዳይሬክተር ዘሪሁን ፋርጋሳም ልጆች በወንጌል የመድረስ አስፈላጊነትንም አብራርተዋል። በመጨረሻም የቤተ እምነት መሪዎች የቤተ ክርስቲያን ልጆች በወንጌል ለመድረስ ደቀ መዝሙር ለማድረግ ምን እየሰራች እንዳለ፣ ወደፊትስ ምን መስራት እንዳለባት፣ ጠንካራ የልጆች አገልግሎትን ለመገንባት የሚያስችል ውይይትም የተደረገ ሲሆን፣ ከውይይቱ በኋላም በካውንስሉ ሊሰሩ የታቀዱ የልጆች አገልግሎት አስተማሪዎች ስልጠና፣ ልጆችም በልዩ ልዩ መንገዶች በወንጌል ለመድረስም አብሮ ለመስራት በሚያስችል ሁኔታ ላይ በስምምነት ተጠናቋል። በጎፋ ሳውላ ሁለገብ ስቴዲየም ለተከታታይ 3 ቀናት የምስጋና ጊዜ ለጎፋ ሳውላ በሚል መሪ ቃል ልዩ መንፈሳዊ ኮንፈረንስ ተካሄደ። በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዘጋጅነት በተካሄደው ኮንፈረንስ ላይ የቤተክርስቲያኒቱ መስራችና ባለራዕይ ሐዋርያው እስራኤል ዳንሳ ከመንፈሳዊ ልጁ ነቢይ ግሩም መስፍን ጋር በአንድነት አገልግለዋል። በከተማይቱም ሐዋርያው እስራኤል ዳንሳ በደረሰ ጊዜ የጎፋ ሳውላ ከተማ ነዋሪዎችና የከተማው አስተዳደር እንዲሁም የጎፋ ሳውላ ፖሊስ በልዩ አቀባበልና አጀብን በመስጠት ተቀብለውታል። ሐዋርያው እስራኤል ዳንሳም ምድሪቱን በመባረክና የቀጣይ ጊዜያቶች ጉዞውን በመናገር ወደ ከተማይቱም ገብቷል። ለተከታታይ 3 ቀናት በተካሄደው ኮንፈረንስ ላይም በርካታ ቅዱሳኖች የተገኙ ሲሆን፣ የእግዚአብሔርን ክንድ በኃይል የተገለጠበት፣ የእግዚአብሔር ቃል በኃይልና በስልጣን የተሰበከበት፣ ለብዙዎች መዳን የሆነበት፣ ሚስጥራትና ቋጠሮች የተፈቱበት፣ ነፃ የመውጣት ጊዜና ከቤተ ክርስቲያኒቱ ዘማሪያንና ከተጋባዥ ዘማሪያን ጋር በመሆንም ልዩ የምስጋና ጊዜ የቀረበበት እንደነበረም ተመላክቷል። ክቡራትና ክቡራን ተመልካቾቻችን የነበሩ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ተመኘን።